ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ከአፋር ፖሊስ ኮሚሽን በክልላችንና በቀጠናው ያለ ወቅታዊ ሁኔታ አስመልክቶ የተሰጠ የአቋም መግለጫ። የተከበረው መላ የአፋር ሕዝብ እንዲሁም መላ ኢትዮጵያውያን፣ እንደሚታወቀው የአፋር ሕዝብ በታሪክ ለዚህ ሀገር ክብርና ሉዓላዊነት እንዲጠበቅና እንዲከበር በርካታ ታሪካዊ ጀብድና ገድል እየፈጸመ የመጣና ዛሬም እየከፈለ ያለ ሕዝብ ነው። ቢሆንም ግን በሚያሳዝን ሁኔታ የአፋር ሕዝብ የሀገሩ ክብር ጥቅም እንዲጠበቅ በከፈለው መስዋዕትነት ልክ ተገቢ ክብርና ጥቅም ያላገኘ ሕዝብ ሆኖ በገዛ ሀገሩና በገዛ ሀብቱ ላይ ባይተዋር እንዲሆን የተደረገ ሕዝብ ነው። በዚህ ምክንያት የአፋር ብሔራዊ ክልላዊ ፖሊስ ኮሚሽን የአፋር ሕዝብ ክብርና ጥቅም የማስጠበቅ ህገ መንግስታዊ ግዴታ ያለበት በመሆኑ በወቅታዊ ሁኔታ ላይ የአቋም መግለጫ ለማውጣት ይገደዳል። በመጀመሪያ ክልሉን በለውጥ ስም ስልጣን የተቆጣጠረውና ለ7 ዓመታት እየመራ የሚገኘው የብልጽግና ቡድን በማናለብኝነት የህዝብ ሀብት መበዝበዝና ጎሳን ከጎሳ በማጋጨት እየፈጸመ ያለው ሴራ እንዳለ ሆኖ በተጨማሪም የስልጣናቸው እድሜ ለማራዘም ሲሉ የአፋር ህዝብ ሉዓላዊ ግዛት ለታሪካዊ የአፋር ጠላት ለሆነው ለኢሳ ለአሸባሪዎች አሳልፎ ለመስጠት መስማማታቸው እንዲሁም የአፋር ህዝብ ጠላት ከሆነው ከህወሓት ቡድን ላፈነገጠው ለነጌታቸው ረዳ ቡድን ማሰልጠኛና ስትራቴጂካዊ ቦታ በአፋር ሉዓላዊ ግዛት ውስጥ መስጠታቸውን ደርሰንበታል። በአጠቃላይ የአፋር ህዝብ ክብርና ጥቅም ያጠፋው የሚገኘው የብልጽግና ገዢ በአሁኑ ሰዓት የሀገራችንን ህዝቦች ህይወት ለማጥፋትና አፋርን የጦርነት የሽብር ሜዳ ለማድረግ የተለያየ ውሳኔ እየወሰነ የሚገኝ፣ አፋርን በምንም መስፈርት የማይወክሉ ሞራል አልባ ስብስብ በመሆናቸው ምክንያት እንደ ፖሊስ ኮሚሽን ባለን ህዝባዊ ወገንተኝነት ተገን በማድረግ ከስር ያለው የአቋም መግለጫ ለማውጣት ተገደናል። አንደኛ፣ የአፋር ጸጥታ ኃይሎች የአፋርን መሬት ለኢሳ አሳልፈው መስጠት አይቀበሉም። ሁለት፣ የአፋር ጠላቶች የሆነ የትኛውም የታጠቀ ቡድን የአፋር መሬት ለጦርነት እንዲጠቀምና እንዲሰለጥንበት አንፈቅድም። ሶስት፣ ቀይ ባህር ኢትዮጵያ አካል እናደርጋለን በማለት የአፋር ፖሊስና የአፋር ጸጥታ ኃይሎች እንዲሁም የአፋር ህዝብ ያልተገባ መስዋዕትነት እንዲከፍሉም አንፈቅድም። በአጠቃላይ የአፋር ፖሊስ፣ ልዩ ኃይል፣ ሚሊሻውና መላው የአፋር ህዝብ የክልሉን ገዢ ቡድን የአፋር ህዝብ ጠላት ብቻ ሳይሆን አስጠቂና ባንዳ መሆኑን በመግለጽ መረዳት ክብራችንንና ጥቅማችንን ለማስጠበቅ የአጉጉሞ ትግል መቀላቀል አለባቸው። ከዋግ ህምራ ሰቆጣ የደረሰን ሰበር መረጃ። በሰቆጣ ከተማ አገዛዙ በንጹሐን ላይ የሚፈጽመውን ግፍና በደል የተቃወመ አንድ የፖሊስ አባል በከፈተው ተኩስ ሰባት የፖሊስ አባላት ተገደሉ። ተኩሱን የከፈተው ፖሊስ ሙቀት አያሌው ተኮላ ከመከላከያ ሰራዊትና ከዞኑ ጸጥታ ኃይሎች የተከፈተበትን አጸፋ ጥቃት ለረጅም ሰዓት ከተከላከለ በኋላ በመጨረሻም በያዘው መሳሪያ ራሱን ማጥፋቱን ለማረጋገጥ ችለናል። ፖሊስ ሙቀት አያሌው ተኮላ አገዛዙ የሚፈጽመውን ግፍና በደል አስፈጻሚ የነበሩ ሰባት የፖሊስ አባላት ሐምሌ 16 2017 ዓ.ም ከረፋዱ 4 ሰዓት ላይ ባሉበት በተከፈተው ተኩስ የረሸናቸው ሲሆን የማረከውን ሰባት ክላሽና አንድ ብሬን ይዞ የአገዛዙ ፖሊስ አድማ ብተናና መከላከያ የከፈቱበትን ተኩስ እየተከላከለ ቆይቶ የራሱን ጨምሮ የስምንት ክላሽና የሁለት ሸንሸል 400 የብሬን ጥይት እንደጨረሰ አንድ የክላሽ ተተኳሽ ጥይት ስትቀረው ለራሱ በማድረግ ታሪክ ሰርቶ ተሰውቷል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የላስታ ጀኔራል አሳምነው ጽጌ ኮር ህዝብ ግንኙነት ፋኖ ቢሆንልኝ ቢያይበን ገልጿል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ሐምሌ 16 2017 ዓ.ም። የወረዳው ዋና አስተዳዳሪ እንደተናገሩት የሶስት ሰዎች አስክሬን ተገኝቷል። ዝናብና አስቸጋሪው መልክዓ ምድር ፈታኝ ቢሆንም የቀሪ አስክሬኖች ፍለጋ ቀጥሏል ሲሉ ተናግረዋል። ዛሬ ሶስተኛ ቀኑን በያዘው የአስክሬን ፍለጋ ከማለዳ ጀምሮ በሰውና በማሽን ታግዞ የቀጠለ ሲሆን ረፋዱን የሶስት ሰዎች አስክሬን መገኘቱን የደቡብ አሪ ወረዳ ዋና አስተዳዳሪ አቶ ግዛው ኃይሌ ተናግረዋል። ተጨማሪ የመሬት መሰንጠቅ አደጋዎች በአካባቢው መከሰታቸውን የገለጹት ዋና አስተዳዳሪው በዚህም ምክንያት የተፈናቃዮች ቁጥር ከ1000 ማለፉንም አስረድተዋል። አሁን ላይ ለተፈናቃዮችም ሆነ ጉዳት ለደረሰባቸው የአካባቢው ነዋሪዎች እየተደረገ ያለው እርዳታ በቂ አለመሆኑንና በአካባቢው ያለው ከፍተኛ የወባ በሽታ ስርጭት ተፈናቃዮች አካባቢ መገኘቱን ጉዳቱን የከፋ ሊያደርገው ይችላል ሲሉም አቶ ግዛው ተናግረዋል።
በጉዳዩ ላይ ተጨማሪ መረጃ ለማግኘት የክልሉን አደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር አቶ ጋንታ ጋምኦን ለማናገር ቢሞከርም ኃላፊው ጉዳዩን ከሰሙ በኋላ ጆሯችን ላይ ስልክ በመዝጋት መረጃ ከመስጠት ተቆጥበዋል። ሱዳን በአንድ ሳምንት ውስጥ ከ1300 በላይ የኮሌራ በሽታ ተጠቂዎችን ማስመዝገቧ ተነገረ። ከ2 ዓመታት በላይ ማቆሚያ ባጣ የእርስ በርስ ጦርነት ውስጥ የምትገኘው ጎረቤት ሀገር ሱዳን የኮሌራ በሽታ መስፋፋት እየፈተናት ሲሆን በዚህ ሳምንት ብቻ ከ1300 በላይ የኮሌራ በሽታ ተጠቂዎችን አስመዝግባለች። በሳምንቱ ከተያዙት 1300 ሰዎች በተጨማሪ ሱዳን 18 ዜጎቿን በሳምንቱ በኮሌራ ምክንያት በሞት አጥታለች። የሱዳን የጤና ሚኒስቴር በሽታው ከተቀሰቀሰበት ነሐሴ ወር 2024 ጀምሮ በሽታው ሀገሪቱ ካሏት 18 ግዛቶች በ17 ግዛቶች መቀስቀሱን፣ እንደዚሁም በበሽታው የተያዙ ሰዎች ቁጥር ከ91 ሺህ መሻገሩን እና የሟቾች ቁጥርም ከ2300 ማለፉን ገልጿል። ሱዳን አብዛኛው የጤና መሰረተ ልማቷ በጦርነቱ የወደመ ሲሆን የዓለም አቀፉ ማህበረሰብ ትኩረት አለመስጠቱና ድጋፎች መቀነሳቸው በሽታውን ለመቆጣጠር ከባድ ሁኔታ ፈጥሯል። እንደ የአፍሪካ ሕዝብ መረጃ አፍሪካ ከአጠቃላይ የኮሌራ በሽታ ተጠቂዎች 60% የሚሆነው ተጠቂ የምትሸፍን ስትሆን በበሽታው ከሚሞቱት መካከል ደግሞ 93.5 መቶውን ትሸፍናለች። በአህጉሪቱ አንጎላ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሱዳን እና ደቡብ ሱዳን ከፍተኛውን የተጠቂ ቁጥር ሲይዙ በሽታው ኢትዮጵያን ጨምሮ በ14 የአፍሪካ ሀገሮችም ተከስቷል። የአፍሪካ የበሽታዎች መቆጣጠሪያ ማዕከል ከወር በፊት ኮሌራን ከአፍሪካ 2030 ለማጥፋት የሚያስችል ውይይት ከአፍሪካ ሀገራት መሪዎችና ሚኒስትሮች ጋር ውይይት ማድረጉ የሚታወስ ሲሆን የድጋፍ እጥረትና ያሉ ግጭቶች ለእቅዱ መሳካት ፈተና እንደሚሆኑም ይጠበቃል ተብሏል። የጊዜያዊ አስተዳደሩ ሌተናል ጀነራል ፕሬዝዳንት ታደሰ ወረደና የፋይናንስ ሀብት ማስተባበሪያ ኃላፊ ምህረት በየነ እስረኛ ሆነው ፍርድ ቤት እንዲቀርቡልን እና የፍርድ ቤት ውሳኔ እንዲያስፈጽሙ ትዕዛዝ ይጻፍልን ሲል የትግራይ መምህራን ማህበር ጥበቃ አቀረበ። የእስር ትዕዛዝ ይጻፍልን ጥያቄው ተቀባይነት የለውም ሲል የትግራይ ክልል ከፍተኛ ፍርድ ቤት አስተላለፈ። ከፕሪቶሪያ የሰላም ስምምነት ማግስት በ2015 ዓ.ም የተጀመረው የ17 ወራት የመምህራን ውዝፍ ደሞዝ ይከፈለን ጥያቄ ወደ ፍርድ ቤት ከተመራ ወራት ተቆጥረዋል። ክርክሩ በመዳኘት ላይ የሚገኘው የትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 2017 ዓ.ም በዋለው ችሎት የመምህራን ክስ የያዘው የሕግ ጠበቃ ባቀረበው ጥያቄ መሰረት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል የገንዘብ ሚኒስቴር እና የክልሉ ፋይናንስ ቢሮ ገንዘብ እንዲታገድ ወስኗል። የፍርድ ቤት የእግድ ትዕዛዝ የተጣለበት ብር ግማሽ ቢሊየን እና 17 ሚሊየን ሲሆን ግማሽ ቢሊየኑ የክልሉ የፋይናንስና ሀብት ማስተባበር ቢሮ፣ ቀሪው 17 ሚሊዮን ብር ደግሞ የፌዴራል የገንዘብ ሚኒስቴር እንደሆነ ለማወቅም ተችሏል። አቃቢ ሕግ የገንዘቡ እግድ በማስመልከት ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮው በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤቶች ያልተጠቀሙበት በአደራ የተቀመጠ ነውም ብሏል። የይታገድ ውሳኔ የተላለፈበት የፌዴራል የገንዘብ ሚኒስቴር 17 ሚሊዮን ብር አስመልክቶ የተባለ ነገር የለም። የከሳሽ ጠበቃ የመምህራን የ17 ወራት ውዝፍ ደሞዝ እንዳይከፈል እያስተጓጎሉ ናቸው ያላቸው የጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደ እና የፋይናንስ ሀብት ማስተባበሪያ ኃላፊ ዶክተር ምህረት በየነ በእስር ወደ ፍርድ ቤት ሸርበው እንዲሰረዱ ትዕዛዝ ይጻፍልን ሲሉ ያመለከተው ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎበታል። ፍርድ ቤቱ የቀረበው ክስ አፈጻጸም ለመመልከት ለሐምሌ 22 2017 ዓ.ም ተለዋጭ ቀጠሮም ሰጥቷል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።